እንኳን ለአባታችን ቅዱስ ዲሜጥሮስ ዓመታዊ የተአምር በዓል በሰላም አደረሳችሁ አደረሰን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ ዲሜጥሮስ ድንግል። ቅዱስ ዲሜጥሮስ በሦስተኛው መቶ ክፍለ ዘመን የተወለደ፣ በመንፈሳዊ ለዛ ከአጎቱ ደማስቆስ ጋር ያደገ የዘመኑ ደግ ሰው ነበር። በዘመኑ ክርስቲያኖች በሰማዕትነት ያለቁበት በመሆኑ ቤተሰቦቹ የአጎቱን ልጅ ልዕልተ ወይንን እንዲያገባ ግድ አሉት። ቅዱስ ዲሜጥሮስ የእነርሱን ፈቃድ ለመፈጸም ጋብቻውን በተክሊል ፈጸመ። የፈጣሪውን ፈቃድ ለመፈጸም ደግሞ ከቅድስት እናታችን ልዕልተ ወይን ጋር ተስማምተው ለ48 ዓመታት በአንድ አልጋ ላይ እየተኙ አንድ ምንጣፍና ልብስ እየተጋሩ በድንግልና ኑረዋል። ቅዱስ ሚካኤልም ስለ ክብራቸው ከመካከላቸው ሆኖ ቀኝ ክንፉን ለእርሱ ግራ ክንፉን ለእርሷ ያለብሳቸው ነበር። ከ48 ዓመታት በኋላ ቅዱስ ዲሜጥሮስ የግብፅ 12ኛ ሊቀ ጳጳስ ሆኖ ተሹሞ ምስጢር በዝቶለት ባሕረ ሐሳብን ጽፎ ሰርቷል። ሰይጣን በሰዎች አድሮ ቅዱሱን ሚስት አለው በሚል ቤተ ክርስቲያን ላይ ሁከት በመፍጠሩ ቅዱስ ዲሜጥሮስ በመልአኩ ትእዛዝ ሕዝቡን ሰብስቦ እሳት አስነድዶ ከቅድስት ልዕልተ ወይን ጋር እሳቱ ውስጥ ገብተው ለረዥም ሰዓት ጸልየዋል። ሕዝቡም ይህንን ተአምር አይተው የቅዱሳኑን ንጽሕና ተረድተው ማረን ብለው በፍቅር የተለያዩት በዚህ ዕለት ነው። ቅዱስ ዲሜጥሮስና እናታችን ልዕልተ ወይን ተረፈ ዘመናቸውን በቅድስና አሳልፈዋል። በተለይ ሊቀ ጳጳሳቱ ዲሜጥሮስ ብዙ ድርሳናትን ደርሷል። እነ አርጌንስ እና ቀሌምንጦስ ዘእስክንድርያ፣ አሌክሳንድሪያ የመሰሉ መናፍቃንን አውግዟል። ከጣዕመ ስብከቱም የተነሳ አርጅቶ እንኳን ምዕመናን እየተሰበሰቡ ይማሩ ነበር። በአልጋ ተሸክመውም ይባርካቸው ነበር። ቅዱሱ በ107 ዓመቱ ያረፈው በሦስተኛው መቶ ክፍለ ዘመን አጋማሽ አካባቢ ነው። አምላከ ዲሜጥሮስ ንጽሕናውን ያሳድርብን፣ ጸጋ በረከቱን ደግሞ ያትረፍርፍልን። መጋቢት 12 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ አንደኛ ቅዱስ ዲሜጥሮስ ሊቀ ጳጳሳት ድንግልናው የተገለጠበት፣ ሁለት ቅድስት ልዕልተ ወይን፣ ሶስት ቅዱስ መላዚ ሰማዕት። ወርሃዊ በዓላት፦ አንደኛ ቅዱስ ሚካኤል ሊቀ መላእክት ጠንቋዩን በለዓምን የገሰጸበትና አህያዋን እንድትናገር ያደረገበት፣ ሁለተኛ ቅዱስ ማቴዎስ ሐዋርያ፣ ሶስተኛ ቅዱስ ዮሐንስ አፈወርቅ፣ አራተኛ ቅዱስ ቴዎድሮስ ምስራቃዊ ሰማዕት፣ አምስተኛ ቅድስት ክርስቶስ ሰምራ፣ ስድስተኛ አቡነ ሳሙኤል ዘዋልድባ። ሥጋዊ ፈቃዳቸውን የሚሰሩ ሁሉ እነርሱ በላይኛው ዓለም የሞቱ ናቸው። ግን በመንፈሳዊ ሥራ የሥጋችሁን ፈቃድ ድል ከነሳችሁ ለዘላለም በሕይወት ትኖራላችሁ። የእግዚአብሔር መንፈስ የሚወደውን ሥራ የሚሰሩ ሁሉ የእግዚአብሔር ልጆች ናቸው። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 8 ከቁጥር 13። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።